አመት ባልነው
የተለያዩ ግብይቶችን ያደርጋል።
ደስ ብሎናል ጌታ።
የገበያ ሁኔታ ምን ይመስላል?
ሽንኩርት አቅርቦቱ ደስ ይላል፣ ዋጋም ተመጣጣኝ ነው።
ሁሉን ነገር በአንድ ቦታ ላይ እናገኛቸዋለን።
ሽንኩርት 50 50 ብር ነው፣ ውጪ 70 ብርና 80 ብር ነው።
የ20 ብር የ30 ብር ልዩነት ነው የሚኖረው።
ነው ለሁላችን ባህላችን።
ባዛር ላይ የቀረቡ ምርቶችን እያየን እየጎበኘን
እዚህ ጋር አሁን መንግስት ይህንን ቦታ በዚህ ልክ ሲያመቻች በነፃ ነው ይህንን ቦታ የሚጠቀሙ።
በቀራንዮ ላይ ታየ።
እንደዚህ አይነት ባዛሮች ላይ ምርትን ይዞ መውጣት
አሁን ሱቅ ከፍተሽ ከምትሸጪው በላይ ደግሞ ባዛር ላይ
Customer ለመሳብ ዋጋ ዝቅ ያለሽ።
አሁን ላይ ሰው ጊዜ ኖሮት ቤት ውስጥ ሊያዘጋጀው ሊከብድ የሚችል
ከገበያ ገዝተሽ አድርቀሽ ጊዜውም ለማይበቃችሁ ሰዎች
ከወዲሁ ድባቡ ያምራል እና በጣም ደስ ይላል።
የዋጋ ንረት በማረጋጋት ረገድ
በአቅራቢያው የሚፈልጋቸው ምርቶች እንዲያገኙ ይጠቅማል። ሁለተኛም ከዋጋም አንጻር ስንመለከት
ለመላው የኢትዮጵያ ሕዝብ
እንኳን ለትንሳኤ በዓል
አደረሳችሁ። መልካም በዓል።
በከተማችን ውስጥ በተለያዩ ክፍለ ከተሞች ተዟዙረን ለዚህ በዓል የተዘጋጁ ባዛሮችን ቃኝተናል። የገበያውን አጠቃላይ ሰላም አባት፣ እንዴት ነህ?
ሰላም ነው።
ሰላም ነው።
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
ያው ገበያ ዘይት እየተገበያየህ ነው ያገኘን። እስቲ ምን ይመስላል? የባዛር ግብይት ውስጥ ነው ያለነው እና አጠቃላይ የገበያ ሁኔታው ምን ይመስላል?
አሪፍ ነው። እኔ እንዳየሁት አሁን ዘይት ሳልፍ እናየሁትና ዘይት እስኪ ልግዛ ብዬ።
በተለይ እንግዲህ እንደዚህ አይነት ባዛሮች ደግሞ የኑሮ ውድነቱ በተወሰነ ደረጃ ይቀንሳሉ ተብሎ ነው በየአካባቢያችን የሚገኙት አሁን ላይ እና እንደዚህ አይነት ባዛሮችን ምን ያህል የመገበያየት ባህል አለ? በተለይ ደግሞ ከኑሮ ውድነትን ከማቅለል አንጻር ምን አይነት ጠቀሜታ አላቸው ትላለህ?
አሪፍ ናቸው ብዬ አስባለሁ። ምክንያቱም ሁሉን ነገር በአንድ ቦታ ላይ እናገኛቸዋለን። ገባሽ? እና ያንን የድካም የመቀነስ ነገሩ እሱ ትንሽ አሪፍ ነው ብዬ አስባለሁ። እና እኔም እስኪ አሁን ያገኘሁትን ነገር ያዝ አድርጌ ልግባ ብዬ።
እንኳን አደረሰሽ። ሰላም ነው። ያው እንግዲህ ያገኘንሽ በባዛር ግብይት ላይ ነው። ምን ምን ተገበያየሽ እስካሁን? የገበያ ሁኔታው እንዴት አየሽ?
የገበያ ሁኔታ ጥሩ ነው። እኔ ሽንኩርት፣ ድንች፣ በቃ የቤት አትክልት ነው ልገባ እየመጣሁት፣ ግን በመጣሁበት ደግሞ ጥሩ ነገር ሆኖ ነው ያገኘሁት ማለት ነው።
እስቲ ከአካባቢሽ ከሚሸጥበት የዋጋው ልዩነት ምን ይመስላል? በተለይ ደግሞ እንደዚህ አይነት ባዛሮች ዋጋን በዋጋም ደረጃ በአቅርቦትም በበቂ ሁኔታ ከማግኘት አንጻር ምን አይነት ጠቀሜታ አላቸው ትያለሽ?
አንደኛ ትራንስፖርት አናወጣም፣ በአካባቢያችን ነው የምናገኘው። ሁለተኛ ደግሞ አማራጭ አለው። ትኩስና ጸዳ ያለ ነገር ነው የምናገኘው። ሁለተኛ ከአካባቢ ከሌላ ቦታ ከሚሸጠው የ20 ብርና የ30 ብር ልዩነት ነው። አሁን እዚህ ድንች 50 50፣ ሽንኩርት 50 50 ብር ነው፣ ውጪ 70 ብርና 80 ብር ነው ሌላ ቦታ። ድንች 30 ብር ነው፣ ውጪ 50 ብር ነው። ስለዚህ ይሄ በጣም አንደኛ ትራንስፖርት አናወጣም፣ ሁለተኛ በአካባቢያችን ነው የምናገኘው፣ ሶስተኛ ትኩስ ነገር fresh ነገር ነው የምናገኘው በአካባቢያችን። የ Sunday market በየአካባቢ መምጣቱ ለእኛ በጣም ጥሩ ነገርና የዋጋ መረጋጋትና ለእኛ ጥሩ ነገር ነው የፈጠረው። እኔ አሁን ከስራ መጥቼ ሮጬ ወደዚህ መጥቼ በምሳ ሰዓት ሸምቼ ወደ ስራ ልመለስ ነው ማለት ነው።
እንዴት ነሽ?
እግዚአብሔር ይመስገን። እንኳን አብሮ አደረሰን።
አለን። በዓል እንዴት ነው? የበዓል ግብይት እያደረግሽ ነው?
አዎ።
ምን ይመስላል ገበያ ውስጥ?
በጣም አሪፍ ነው ገበያው። ያው ማር ምናምን ፈልጌ ነው፣ የጠጅ ማር ለመግዛት ነው የመጣሁት። ባለፈው ከገዛንበት ያው የተወሰነ ዋጋ ጨምሯል። ደንበኞቼ ናቸው። ያው ቆንጆ ማር ነው። ያው አሁን ልገዛ ነው።
እንግዲህ በተለይ እንደዚህ አይነት ምርቶችን በቀላሉ ለማግኘት እንደ ባዛር አይነት ግብይቶች ያው አሁን በተለይ ከተማችን ላይ እየተለመዱ መጥተዋል እና ምን አይነት ጠቀሜታ አለው ትያለሽ? በባዛር ላይ ግብይት ማድረግ ያለውን ጠቀሜታ?
ያው እንግዲህ ጠቀሜታው አንደኛ ነገር አሁን አንድ የምትፈልጊውን ነገር የተለያየ ቦታ ነው የምታገኘው። ለምሳሌ አሁን እነሱ አድራሻቸው ሌላ ካሳንቺስ ሊሆን ይችላል፣ የሌሎቹ ደግሞ ሌላ ቦታ ነው። እዚህ ጋር ግን አንድ ላይ ስታገኚ ከአንቺ ያው ለትራንስፖርትም መጉላላት አይኖርም። በዛ ላይ የምትፈልጊውን ነገር በአንድ ላይ ያው ገብይተሽ ለመሄድ ይመቻል። አሪፍ ነው። በዛ ላይ ደግሞ ያው የተወሰነ discount አለ። ያው ሱቅ ከሚሸጡበት የተወሰነ percent ቀንሶ ስለሚሸጡ ለእኛ ለገዦች አሪፍ ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ያው ያገኘንሽ እንግዲህ የበዓል ግብይት እያደረግሽ የባዛር ግብይት ላይ ነው ያገኘንሽ እና ምን እየተሸማመትሽ ነው? የገበያ ሁኔታ ምን ይመስላል?
እኔ ሽንኩርት አቅርቦቱ ደስ ይላል፣ ዋጋም ተመጣጣኝ ነው። በጣም ደስ ይላል።
እስካሁን ድረስ ምን ምን ገዛሽ? እስቲ የገበያ ሁኔታው ምን ይመስላል?
አሁን ሽንኩርት ነው የገዛሁት ኪሎ 30 ብር፣ ቆንጆ ነው። ለሁሉም ትልቅ ጠቀሜታ ነው ያለው። ለምሳሌ ሽንኩርት ከባለፈው ከ170 ድረስ ገዝተን ነበር። ዛሬ 30 ብር ስናገኝ ደግሞ ትልቅ ጠቀሜታ ነው ያለው በትራንስፖርት።
ያው ያገኘንህ እንግዲህ በባዛር ግብይት ላይ ነው። በተለይ እንደዚህ አይነት ባዛሮች ላይ ምርትን ይዞ መውጣት በተለይ ከእናንተ ስራ ጋር ምን አይነት ጠቀሜታ አለው ትላለህ?
ባዛር ከሰው ጋር ያገናኝሻል። ከሰው ጋር ሲያገናኝሽ ደግሞ እንትንሽ ምርትሽ ይሸጣል ማለት ነው። ስለዚህ በእንትን ብቻ አይደለም፣ አሁን ሱቅ ከፍተሽ ከምትሸጪው በላይ ደግሞ ባዛር ላይ ብዙ ጠቀሜታ አግኝተናል። ባዛር ላይ የሚገዛን ሰው ካየን በኋላ ምርታችን ላይ መጥቶ ያያል፣ ውስጥ ደግሞ መጥቶ ይገዛናል።
ሰላም ወንድሜ፣ እንኳን አደረሰ።
እግዚአብሔር ይመስገን። እንኳን አብሮ አደረሰን።
ሰላም ነው?
እግዚአብሔር ይመስገን።
ስራ እንዴት ነው? የበዓል ስራ
ቆንጆ ነው። በጣም ደስ ይላል። ያው እንደምታዩ ሽንኩርቱ ሽንኩርት okay፣ በዚህ ሽንኩርት፣ ጥቅል ጎመን፣ ካሮት አለን፣ plus ቲማቲም አለን።
ምን ምን ይዘህ መጣ ወደዚህ ገበያ እስቲ ወደ ባዛር?
ቆንጆ በሆነ ዋጋ እየሸጥን እንገኛለን። እግዚአብሔር ይመስገን። አሁን በጣም በጣም ደስ ይላል።
የበዓል ግብይቱስ ምን ይመስላል?
ከወዲሁ ድባቡ ያምራል እና በጣም ደስ ይላል።
ያው እንግዲህ በተለይ እንደዚህ አይነት የባዛር ግብይቶች ላይ መገበያየት ለሸማቹም ለእናንተም ደግሞ ምርትና ያላችሁን ነገር ወደ ተጠቃሚ ለማድረስ እድል የሚፈጥር ነው እና ከዛ አንጻር እስቲ እንዲህ አይነት የባዛር ግብይቶች ያላቸውን ጠቀሜታ እንዳንድ ነጋዴ ንገረን።
እጅግ በጣም ያስደስታል። ቆንጆ ነው። ለህዝቡም ለኛም ያለው የዋጋ ሁኔታ በጣም በሚያስደስት ሁኔታ ሽንኩርት ትናንት የገዛንበት ዋጋ ዛሬ ደግሞ የሆነው በጣም ያስደስታል። እጅግ በጣም በ50 ብር ወይም ደግሞ በዚህ ባለው ዋጋ ቲማቲም በ20 ብር የምንሸጠው ዋጋ እጅግ በጣም አስደሳች ነው። So በዚህ እኔ ደስተኛ ነኝ ሙሉ ለሙሉ። ህዝቡም እንደተደሰተብን ነው የሚያወራን የሚነግረንም፣ እያመሰገነን ነው እየተገለገለ ያለ።
ባዛሮቹ ምን አይነት ጠቀሜታ አላቸው ትላለህ?
የባዛሮቹ መኖር ጥቅማቸው እንደዚህ ለአቅም ለሌላቸው ሰዎች አብዛኛውን አሁን ብዙ ጊዜ እንትን የሚያደርጉበት ዋጋ fair በሆነ ሁኔታ የሚቆጣጠሩም ሰዎች አሉ፣ ንግድ ተቆጣጣሪዎች። ማንም ሰው የሚጨምር የሚቀንስ ነገር የለም። Fix በሆነ ዋጋ እየተሸጠ ያለበት ዋጋ ስለሆነ ገንዘቡ የሚበላበት ምንም ነገር የለም። ሁሉም ሰው እኩል በሆነ ዋጋ በቅናሽ ዋጋ እየተገለገለ ይገኛል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ነው አለን።
እግዚአብሔር ይመስገን።
የበዓል ግብይት ምን ይመስላል?
በጣም አሪፍ ነው።
እስቲ ምን ምን ይዘሽ ወደ ገበያ ወጣሽ? ያው ያገኘንሽ እንግዲህ በባዛር ግብይት ምርቶችሽን ይዘሽ ወጥተሽ ነውና ምን ምን ይዘሽ መጣሽ?
አዎ፣ የቅመም አይነቶችን በሙሉ የሻይ፣ የወጥ፣ ያው በዓል ለዶሮ ወጥ፣ ለቀይ ወጥ፣ ለሁሉ ነገር የሚያስፈልጋቸውን ቅመሞችና ሽሮ፣ በርበሬ፣ አብሽ ምናምን ሁሉ በዚህ ጊዜ የሚያስፈልገውን ተልባ ምናምን ይዤ ወጥቻለሁ።
ምን ይመስላል? ያው የበዓል ዋዜማ ላይ እንደመሆናችን መጠን ምን ይመስላል የገበያው ድባብ?
አሪፍ ነው። ካለው ሁኔታዎች የተነሳ እኛም ያው በእንትኑ ተዘጋጅተን ወጥተናል። ጊዜውን ያማከለ ዋጋም ይዘን ወጥተናል። ጥሩ ነው ያለው ነገር።
እንዴት ነሽ?
ደህና ነን እግዚአብሔር እንኳን አብሮ አደረሰን።
እንኳን አደረሰሽ። ያው በተመሳሳይ ከጓደኛሽ ጋር በአንድ ቦታ ላይ ነው ያላችሁን ምርት ይዛችሁ ወጥታችሁ እየሸጣችሁ ያላችሁት። ምንድን ነው ወደ ገበያ ይዘሽ የመጣሽ? እስቲ ለዚህ በዓል ማድመቂያ።
እኔ ይዤ የመጣሁት የሀገር ባህል አልባሳት ነው። የሀገር ባህል አልባሳት ደግሞ ባህላችን ስለሆነ ህብረተሰባችን ተጠቃሚ እንዲሆን።
ያው እንግዲህ በበዓል ወቅት እንደዚህ አይነት የሀገር ባህል ልብሶችን መጠቀም የተለመደ ነው እና ምን ይመስላል ግብይቱ? አጠቃላይ ገበያው አሁን የምንገኘው ዋዜማ ላይ እንደመሆኑ መጠን ምን ይመስላል አጠቃላይ በእንደዚህ አይነት የባዛር ግብይት ውስጥ የሚደረገው ግብይት?
አሪፍ ነው፣ አሪፍ ነው። በጣም ህብረተሰቡ በጣም ባህላዊ አልባሳትን በጣም መግዛት ይፈልጋል። ለልጆቹም፣ ለራሱም፣ ለእናቶችም gift ስጦታም ይገዛሉ። ነጠላውም የተለያየ አቅም ባገናዘበ አልባሳትን አዘጋጅቻለሁ። እየተገበያየን ነው።
ምን ምን ምርቶችን አመጣ?
እኔ ያስኳቸው ምርቶች ማር፣ ቂቤ እነዚህ
ምን አይነት ጠቀሜታ አለው ትላለህ? በባዛር ግብይት ላይ መውጣት ለእናንተም ለህብረተሰቡም ያለው ጠቀሜታ?
ለእኛ የሚጠቅመን እዚህ ጋር የምታገኙ ሰው ነው። ነገ ከነገ ወዲያ ሱቃችን ላይ የምታገኝበት። ለህብረተሰቡ ደግሞ ያው ባዛር ማለት ሱቅሽ ያለውና ከባዛር ላይ ያለው ዋጋ እንዳለ እዚህ ጋር አንቺም አሁን እኔም ለመሳብ እንትን customer ለመሳብ ዋጋ ዝቅ ትያለሽ። ለተጠቃሚነቱም ለህዝቡም ለእኔም ነው። ህዝቡም በትንሽ ነገር ጥሩ ነገር ያገኛል። እኔም ደግሞ በዚህ ነገር ደግሞ ሰው አተርፋለሁ ማለት ነው።
እንግዲህ በከተማችን በተለያዩ ስፍራዎች በተለይ በዓላትን መሰረት ያደረጉ ባዛሮች እንዲሁም የሰንበት ገበያንም ጨምሮ የተለያዩ ባዛሮች ይዘጋጃሉ። በተለይ እነዚህ ባዛሮች ያለውን የዋጋ ንረት በማረጋጋት ረገድ ያላቸው ሚና እንዴት ይታያል?
አዎ፣ እንደሚታወቀው በዓልን ጠብቆ የሚዘጋጁ ኤግዚቢሽንና ባዛር እንዲሁም ደግሞ ሰንበትን ማዕከል በማድረግ የሚዘጋጁ ገበያዎች አንደኛ ለህብረተሰቡ ሩቅ ሄዶ እንዳይሸምት በአቅራቢያው የሚፈልጋቸውን ምርቶች እንዲያገኙ ይጠቅማል። ሁለተኛም ከዋጋም አንጻር ስንመለከት ከሱቅ ካለው ዋጋ አንጻር ተመጣጣኝ የሆነ ዋጋ ነው ያለው። ስለዚህ ህብረተሰቡ ከገንዘብም ከጊዜም አንጻር ይሄ ባዛር መዘጋጀቱ ትልቅ ጠቀሜታ አለው።
ይሄ ባዛር ለማህበረሰቡ የራሱ የሆነ ትልቅ ፋይዳ አለው። በተለይ ኑሮን ከማረጋጋት አኳያ ብዙ ስራዎች ሲሰሩ ቆይተዋል። ከዚህ ውስጥ አንዱ ደግሞ የእሁድ ገበያ ወይም ደግሞ Sunday market የምንለው ነው። በተለይ ደግሞ በዓል ሲቀርብ አካባቢ ሰፋ ያለ ባዛሮችን እያዘጋጀን ህብረተሰቡ ያለምንም እንግልት በአቅራቢያው ማግኘት ያለበትን ምርት እንዲያገኝ እያደረግን ያለ ነው። እንግዲህ ይሄ የራሱ የሆነ በጣም ብዙ ፋይዳ አለው፣ ብዙ ጠቀሜታ አለው። ከዚህ ውስጥ አንዱ አንደኛ የ transportation ችግር አለ። ከዚህ በፊት አሁን ራቅ ያለ ቦታ ሄዶ ነው ሲገዙ የነበሩት። ሁለተኛ የዋጋም ጭምር እዚህ ጋር አሁን መንግስት ይህንን ቦታ በዚህ ልክ ሲያመቻች በነፃ ነው ይህንን ቦታ የሚጠቀሙት። የሱቅ ኪራይ የሚባል ነገር የለም። ስለዚህ እዚህ ጋር የሚሸጡት ዋጋ ከሱቁ የቀነሰ ያነሰ ነው ማለት ነው። አሁን ሱቆች ላይ አንዳንድ ሱፐር ማርኬቶች ላይ ከዚሁ ጥራቱም ጭምር እኩል የሆነ ሽንኩርት፣ ቲማቲም የ20፣ የ30፣ የ40 ብር ልዩነቶች አሉ ማለት ነው። ይህንን አሁንም ማረጋገጥ እንችላለን። ጎራ ብለን የሆነ ሱቅ ላይ ስንት ነው የሚሸጠው የሚለውን ነገር check ማድረግ እንችላለን። ይሄ ደግሞ ህብረተሰቡ በጣም እንዲጠቀም አድርጎታል ማለት ነው።
በጸሎተ ሐሙስ ስጋ ደሙን ሰጠን ለእኛ ድግነት። በጸሎተ
እንግዲህ በተለይ ደግሞ በጥቃቅንና አነስተኛ ተደራጅተው በስራ ላይ የሚገኙ አምራች ኢንዱስትሪዎች ናቸው በብዛት በዚህ ስራ ላይ የሚሳተፉት፣ በዚህ የግብይት ስርዓት ላይ የሚሳተፉት እና ከዛ አንጻርስ በተለይ ለእነዚህ አምራች ኢንዱስትሪ ምርታቸውንና አገልግሎታቸውን ማስተዋወቅ እንዲችሉ ያለው ጠቀሜታ ምን ይመስላል? በተጨማሪም ደግሞ ህብረተሰቡም ደግሞ እነዚህ ምርቶች በቀጣይነት ማግኘት የሚችልበትንም እድል ከመፍጠር አንጻር ያለው ሚና እንዴት ይታያል?
እንደሚታወቀው እንግዲህ የእኛ ጽሕፈት ቤት ዋናው ዓላማው ከአነስተኛ እስከ ከፍተኛ ያሉትን አምራች ኢንዱስትሪዎችን ማበረታታት ነው። አንድ የምናበረታታው ደርሰን በመምጣት ብቻ ሳይሆን የዋጋ ንረት፣ የገበያ ትስስር መፍጠር፣ ቢያንስ አንድ ኢንዱስትሪ የገበያ እጥረት አለብኝ ካለ ከሸማች ኢንዱስትሪዎች ጋር በመነጋገር የሸማች ኢንዱስትሪዎችን ጋር በማገናኘት የገበያ ትስስር የመፍጠር ሁኔታዎች እየፈጠርን ያለ ነው ማለት ነው። ለምሳሌ ለማንሳት በክፍለ ከተማችን 10 ወረዳዎች አሉ። የዘይት ምርት አቅራቢዎች አምራች ኢንዱስትሪዎች አሉ። እነዚህ አምራች ኢንዱስትሪዎች በሁሉም ወረዳ ላይ ከሸማች ጋር ትስስር በመፍጠር የገበያ የፈጠርንባቸው ሁኔታ አለ። ሁለተኛ አምራቹን ባዛር በሚወጣበት ወቅት የራሱን አድራሻና ምርቱ የሚገኝበትን ቦታ ያስተዋውቅና
እንደዚህ አይነት ባዛሮች ከበዓል ባሻገር ቅዳሜና እሁድ ላይም አሁን ላይ ተለምዷል ከተማችን ውስጥ በየአካባቢያችን እንደዚህ አይነት ባዛሮች እና ይሄ በራሱ ደግሞ ምን አይነት ጠቀሜታ አለው? በተለይ የዋጋ ንረትን ከማረጋጋት አንጻር ያለውን ጠቀሜታስ እንዴት ታይዋለሽ?
ልክ ነሽ። አሁን ቅዳሜና እሁድ ላይ ሽንኩርት፣ ቲማቲም ምናምን የተለያዩ አትክልቶች ይሸጣሉ። ከእሱ አንጻር ሱቅ የምንገዛበት የሚገርምሽ ፊት ለፊት ከኛ ቤት ፊት ለፊት ያለው ሱቅ ቅዳሜና እሁድ ሲሆንና የተለያዩ ቀናት ላይ የሚሸጠው ዋጋ እኩል አይደለም። ቅዳሜና እሁድ ሲሆን ይቀንሳል። ለምን እዛ ሄደን እንደምንገዛ ስለሚያውቅ ማለት ነው። እና ደግሞ ሁሌ ቢሆን ብለን እናስባለን እኛ። ለምን የ20 ብር የ30 ብር ልዩነት ነው የሚኖረው እና ከዛ አንጻር በጣም አሪፍ ነው።
ቅዳሜና እሑድ ብቻ አይደለ፣ ተቅዳሜ እስከ ቅዳሜ ቢሆን ደግሞ ጥሩ ነው ባይ ነኝ። Any time ስለሚያገኘው ህብረተሰቡ እዚህ ጋር የሚገዛውን ሌላ ቦታ ሄዶ 70 ብር ከሚገዛ ተቅዳሜ እስከ ቅዳሜ ተሆነ any time ከዚሁ እየመጣ ተጠቃሚ ይሆናል። በተለይ አነስተኛ ገቢ ላለው ሰው በጣም ጠቃሚ ነገር ነው።
ትልቁ ነገር ደግሞ ምንድነው? የዋጋ ንረት ማውረድ፣ በቃ የዋጋ ግሽበትን ማስተካከል። አሁን በየቦታ ማህበረሰቡን የሚበዘብዙ ነጋዴዎች አሁን ጥሩ እነሱም ጥሩ እንትን ላይ አልነበሩም። በፊት ለማህበረሰቡን ይበዘብዙ ነበረ። አሁን የ Sunday market ከመጣ ወዲህ በጣም በየሳምንቱ ሰው እየመጣ ነው እዚህ ቦታ ሸምቶ የሚሄዱት። እሁድና ቅዳሜ እንሸምታለን፣ እስከ ሳምንት እንጠቀማለን። በሳምንቱ ደግሞ መጥተን እዚህ ጋር እንሸምታለን። በፊት ግን ለነጋዴ ነበረ ስንከፍል የነበር ነው። አሁን ደግሞ ዋጋ ይለጠፋል። የንግድና ኢንዱስትሪ ማተም መጥቶ እዚህ ጋር ይለጠፋል። ዋጋውን ያየን ነው የምንገዛ።
እማከድበው ይሰጡኝ ቆርሰው እማከጉልባኑ ይዝገኑ ይዝገኑ።
ይሄን ቦታ እርሶም እንዳነሱልን በነፃ የቀረበ ቦታ ነው። ስለዚህ በተመጣጣኝ ዋጋ ለማህበረሰቡ የማቅረብ ግዴታዎችም ይኖራሉ ብለን እናስባለን እና ከዛ አንጻር እንደ ተቋም ወይም እንደ ጽሕፈት ቤታችሁ የምታደርጓቸው ክትትልና ድጋፎችስ ምንድን ናቸው? የቁጥጥር ሲስተማችሁስ ምንድን ነው?
አንደኛ የቁጥጥር system ኣችን ከዚህ ጋር ተያይዞ አንደኛ ውይይቶች አሉ፣ ውል ይገባሉ ቀድሞ ማለት ነው። ጽህፈት ቤቱ በሚያወርደው ዋጋ ለመሸጥ ያንን ውል ተቀብሎ ነው ወደዚህ የሚገቡት። ቅድመ መግባባት አለ ማለት ነው። ስለዚህ በየሳምንቱ በቢሮ ደረጃ የሚጠኑ የዋጋ ዝርዝሮች አሉ። ያንን እኛ ነን የምንለጥፍላቸው ማለት ነው። አዋጭ ነው አይደለም፣ በእያንዳንዱ ከሚያመጡበት ቦታ የተወሰነ ትርፍ በጣም ህብረተሰቡን በማይጎዳ እነሱን በሚጠቀሙበት ሁኔታ በየሳምንቱ የገበያ ጥናት እናደርጋለን። በዛ ልክ ዋጋ እንለጥፋለን ማለት ነው። በዋጋው መሰረት መሸጥ መቻል አለባቸው። ከዛ ውጪ የሚሸጡ ነጋዴዎች ካሉ ኢንተርፕራይዝም ይሁን ከገበያው እናስወጣለን ማለት ነው።
በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ።
ህብረተሰቡ እንግዲህ እንደዚህ አይነት ገበያዎችን በተለይ በበዓላት ወቅት የሚዘጋጁና እንደዚሁም ሰንበት ላይ የሚዘጋጁ እንደዚህ አይነት የገበያ ባዛሮችን በምን መልኩ ሊጠቀምበት ይገባል፣ በመጠቀሙም ሊያተርፍ ይችላል ተብሎ የሚታሰብ ሀሳብም ካለ ሀሳቦትን ቢያክሉልን።
አንደኛ ህብረተሰቡ ብዙውን ጊዜ በተመጣጣኝ ዋጋ አካባቢው ላይ ምርቶች እንዲቀርቡለት ይፈልጋል። አምራቹም ደግሞ ይሄ ገበያ በየጊዜው በዓላትን ጠብቆ ብቻ ሳይሆን በየጊዜው ምርቱን አውጥቶ መሸጥ ይፈልጋል።
ጠቀምበት።
ህብረተሰቡ አንደኛ ሩቅ ሄዶ የሚገዛውን በየጊዜው በዓልን ሳይጠብቅ በየወቅቱ የሚያገኘው ምርት ፍላጎቱ እንደተጠበቀ ሆኖ በተመጣጣኝ ዋጋ ምርት እንዲቀርብለት ይፈልጋል። ያን ለማድረግ ደግሞ ሰፊ ስራዎችን የኢትዮጵያ ታምርት ንቅናቄ ላይ ችግሮችን እየለየን እየፈታን የችግሮቹን መፍትሄ እየሰጠን አምራቹ ምርትና ምርታማነቱን እጥፍ እንዲያመርት እያደረግን ያለንበት ሁኔታ ስላለ አቅርቦት ይፈልጋል ህብረተሰቡ።